ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አላችሁ? ሁሉ ነገር ሰላም፣ ሁሉ ነገር ድንቅ። እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ ብዝት ትርፍ ይበልልኝ። አግኝታችሁ የምታካፍሉት የምትሰጡት አትጡ፣ አይጉደልባችሁ እላለሁ ዘውትር በመሪ ቃሌ መሰረት። እነሆ ደግሞ ዛሬም በተለመደው ሰዓት በተለመደው ስፍራዬ የኔ መንገድ የተሰኘውን ግለ ታሪኬን ላካፍላችሁ ከስፍራዬ ይገኛለሁ። ታዲያ እናንተም ይህንን ቪዲዮ ማየት ስትጀምሩ like፣ comment፣ share በማድረግ ተባበሩ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe እንዲሁም የደውል ምልክቷን በመጫን ዘውትር አብሮነታችሁን ከኔ ጋር አድርጉ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። የኔ መንገድ ምዕራፍ 5 ክፍል 7። ደግነቱ ተሳፋሪው ባለስልጣን ሰውዬ ገንዘብ እጁ ላይ ነበረው። የተጠየቀውን የሆስፒታል ወጪ በሙሉ ከገዛ ኪሱ አውጥቶ ሸፈነልኝ እንጂ ይህ መልካም አጋጣሚ ባይፈጠር ነገሩ የከፋ ይሆን ነበር። ላይጠግን አይሰብር አይደል የሚለው ብሂሉ። ሰው ታሞ ሆስፒታል ተኝቷል ሲባል እሰማ ነበር እንጂ እኔ ራሴ እዚህ ስፍራ ስገኝ በሕይወቴ የመጀመሪያ ገጼ ነው። በተኛውበት ክፍል ውስጥ መደዳውን የተደረደሩት አልጋዎች ይታያሉ። በተደረደሩት አልጋዎች ላይ ተጋድመው እያቃሰቱ ሕማማቸውን የሚያዳምጡ ሰዎችን ሳይ የሐዘንና የስቃይ ስሜት ልቤን አጥለቀለቃት። የሆነ ሆኖ ከሕክምና ክትትል በኋላ ትድናለህ ብለው ከሐኪም ቤት አስወጡኝ። ሌላ አማራጭ ስላልነበረኝ ወደምኖርባት የላስቲክ ቤቴ ጠቁሜያቸው ወደዚያው መሄድ ጀመረን። ልክ ከላስቲክ ቤቴ ደርሰን ከላዳዋ ሲያወርዱኝ የተመለከቱ ጓደኞቼ በድንጋጤ እየተጯጯሁ ወደ እኛ ተግተልትለው መጡ። ሹፌሩና አብሮን እስከ ሁኔታዎቹ ፍጻሜ ድረስ እንዲቆይ ኃላፊነት የተሰጠው ያ ባለስልጣን ሰውዬ ተረዳድተው በጋራ ከላዳዋ ላይ አወረዱ። የኔና የሀብትሽ መኖሪያ ወደ ሆነችው የላስቲክ ቤታችን መንገድ ስንጀምር እግሬ ላይ የነበረውን ጀሶ አስተውለው በቀላሉ በእኔ ላይ የተፈጠረውን የተረዱት ጓደኞቼና ሀብታሙ እንዴ ምን ልናደርገው ነው እዚህ ያመጣችሁት? አብሮ አደጋችንን እንዲህ ሆኖማ አንቀበላችሁም። እምቢ ያላችሁ እንደሆነ ወደ ፖሊስ ጣቢያ እንሂድ እንጂ እዚህ ያስገብታችሁ ጥላችሁብን አትሄዱም ሲሉ ሽንጣቸውን ገትረው ይከራከሩ ጀመር። ነገሩ እየተካረረ እንደሆነ የተረዳው ባለስልጣኑ ሰውዬ አይዟችሁ፣ እኔ ሕጋዊ ባለስልጣን ነኝ፣ ለሚፈጠረው ነገር ሁሉ ኃላፊነቱን መውሰድ እችላለሁ በማለት ጣልቃ ገብቶ ያረጋጋቸው ጀመር። እና ሀብትሽ ግን ገገሙ። እንዴ የአንተ ሕጋዊ ሰው መሆን ለእኛ አይጠቅመንም። አብሮ አደግ ጓደኛችንን እንዲህ አቅሉ እስኪጠፋ አስታችሁ ስታበቁ እዚህ አምጥታችሁ ከሄዳችሁ በኋላ ብትሰወሩ የማን ያለህ ልንል ነው? የሚሻለው ሕግ ወደሚዳኝንበት መሄድ ነው ሲሉ መለሱላቸው። አብሮ አደግ ጓደኞቼ ብዙ ተከራከሯቸው። ከብዙ ክርክር በኋላ በጓደኞቼ አሸናፊነት ሰንጋተራ አካባቢ ከሚገኘው ሶስተኛ ፖሊስ ጣቢያ ድረስ ተያይዘን ወደዚያው አመራን። በሩ ላይ ደርሰን እየተፈተሸን መግባት ስንጀምር ባለስልጣኑ ሰውዬ ከወገቡ ላይ የታጠቀውን መሳሪያ እስከነ ፍቃድ ወረቀቱ ለፈታሹ አስረክቦ ዘልቆ ገባ። እኔ ብቻ ስቀር ሌሎቹ ወደ ውስጥ ተከታትለው ገቡ። ጥቂት ቆይተው ጣጣቸውን ጨርሰው ሲወጡ ተከታትለው እኔ ጋር ደረሱ። ከሀብትሽ ፈገግ ያለ ፊት ላይ ክርክራቸውን በድል እንዳጠናቀቁ መረዳት ችያለሁ። ባለስልጣኑም ያስረከበውን ሽጉጥና የፍቃድ ወረቀቱን ተቀብሎ ሁላችንም ፖሊስ ጣቢያውን ለቀን ወጣን። በቀጥታ ወደ ላስቲኳ ቤታችን በመሄድ መኝታዬ ላይ አመቻችተው አስተኙኝ። ለቤተሰቡ የገዛውን ሙዝና ፍራፍሬ ለእኔ ሊሰጠኝ እጁን እየዘረጋ በል ወንድሜ እየመጣን እንጠይቀሃለን፣ የሚያስፈልግህ ነገር በሙሉ ይሟላልሃል፣ ለማንኛውም በርታ በል እሺ ብሎኝ ሁሉም ሁላችንን ተሰናብተው ወደ ጉዳያቸው ሄዱ። ሰውየው የሰጠንን ብርቱካንና ሙዝ ላስቲክ ቤታችን ውስጥ ተሰብስበን እየበላን ስለተፈጠረው መጥፎ አጋጣሚ የማስታውሰውን ሁሉ አጫውታቸው ጀመር።
ጓደኞቼም በሁኔታው እጅግ አዝነው የተኮሳተረ ፊታቸው እያሳበቀ አፍአፌን እያዩ ይቁለጨለጫሉ። ከኔ ድምፅ ውጪ የሚሰማ አንዳችም ኮሽታ በቤታችን ውስጥ የለም። በተለይ ሀብትሽ ከቀኝ እግሬ በባሰ የሱ ቅስም መሰበር ከሁኔታው ያስታውቃል። ለምን አይንኮታኮት? ለምን አይሰባበር? ከዚህ በላይ ምን ቅስም ሰባሪ ነገር አለ? ምን አለ አንተን አስቀርቼ እኔው በወጣሁ ኖሮ ምን አለበት እያለ ስቅስቅ ብሎ ያለቅስ ጀመር። በዚህ ቀን ከኔ ይልቅ እሱን ማጽናናት ከባዱ ፈተና ሆኖብኝ ዋለ። ጊዜው ሲመሽ በሁላችንም ጉትጎታ ማልቀሱን አቁሞ ለይስሙላ ተጨዋውተን ጓደኞቻችንም አንድ በአንድ ወጥተው ሄዱ። እኔና ሀብትሽ ስንቀር የተቀሩት ለእንቅልፍ እጅ ሰጡ። እኛም ጥቂት ቆይተን አሸለበን። በነጋታው ነበር ከብቸኝነቱ ጋር ህመሙ ሲደቁሰኝ የዋለው። ምክንያቱም በዚህ ዕለት ሀብትሽን ጨምሮ ማንም አብሮኝ አልነበረም። ሁሉም በየፊናው የዕለት ተዕለት ኑሮውን ሊከርም ተበታትኗል። በእንቅርት ላይ ጆሮ ደግፍ እንዲሉ ይባስ ክረምቱ ገብቷልና ዶፉን ያወርደው ጀመር። ሩጬ የማላመልጥ ሸሽቼ የማልጠለለው ሆኜ እንዳገኘኝ ሲወቃኝ ውሎ ዝናቡ እልሁን እየተወጣብኝ ጅራፍ ጮሆ ቡሄን አበሰረኝ። አደይ በቅላ በጋና አወጀች። እንቁጣጣሽ እንኳን ደህና መጣሽ። ጭፍኑ ክረምት ግን ብዙ ነገር አስተማረኝ። ብቸኝነትና ብርዱ ሲፈራረቅብኝ ሀብትሽ ነበር በፍቅሩ ፀሐይ በደግነቱ ሙቀት ሆኖኝ ከሌሎች ጓደኞቼ የተለየ ሰው ሆኖ አብሮኝ የከረመው። ሌሎች አብሮ አደጎቼ አንዋር መስጊድ አካባቢ አሜሪካን ግቢ እየሄዱ 2 ብር እየከፈሉ አዳራቸውን ያነጋሉ። ባለኬሻ ቤቶች ውስጥ ነበር ከማታው ዶፍ ዝናብ የሚጠለሉት። ሀብትሽ ግን እንኳን ጥሎ ሊሄድ ቀርቶ ወይ ፍንክች። ቀን በስራው ምክንያት ያልተጋራኝን ዝናብ ማታ ሲመለስ ከጎኔ አረፍ ብሎ አብሮኝ እየተወቃ እሱን በርዶት እኔን ሲያሞቀኝ ያድራል። ክረምቱ እንዳለፈ የመንቀሳቀስ ተአቅቦዬ በከፊል ተነሳልኝ። በጥቂት ወዲያ ወዲህ መላወስ ጀመርኩ። ክብር ለፈጣሪ፣ ዕድሜ ለውዱ ጓደኛዬ ሀብትሽ። ቀስ በቀስ አገግሜ በረታሁና ይበልጥ እስኪሻለኝ ቀን ቀን የሊስትሮ ስራዬን መስራት ጀመርኩ። ቀኝ እግሬን እንዲያግዝልኝ እንደ ዕድሜ ባለጸጋ ከዘራን የሙጥኝ አልኩ። የሆነ ዕለት ከሥራ ውዬ ከቀኑ 12 ሰዓት አካባቢ መተማመኛዬ ከዘራዬን ተመርኩዤ በቀስታ ወደ ላስቲኳ ቤቴ ማዝገም ጀመርኩ። እዚህ አካባቢ በአይን የሚያውቀኝ አንድ ሞቶረኛ ከወደ መጣበት አቅጣጫ አጠገቤ ሲደርስ ቤቴ ሊያደርሰኝ አስቦ ቆመ። ከሞተሩ የኋለኛው መቀመጫ ላይ ተፈናጥጬ ተደላድዬ ተቀመጥኩ። ግፋ ቢል ከተነሳንበት እስከ ቤቴ የ15 ደቂቃ መንገድ ይሆናል። ስለ ጤንነቴ እየጠየቀኝ እኔም እየመለስኩለት ከቤቴ በራፍ ላይ ደረስኩ። ለሞቶረኛው ምስጋናዬን ቸርኩትና ተሰነባብተን ተለያየን። እሱም ወደ መንገዱ አቀና፣ እኔም ደሳሳዋ ቤቴ ውስጥ ገባሁ። መልካም ሰው ነበር። እርዳታ በሚያስፈልገኝ ሰዓት ደርሶ ኢትዮጵያዊ ልገሳውን ችሮኛል። እንደሱ አይነት ብዙ ሕይወትን ቀለል ሊያደርጉ የሚችሉ ደጋግ ሰዎች መንደራችን ውስጥ ሞልተዋል። ወደፊትም ይኖሩ ይብዙልን እላለሁ። ላቅ ያለ ምስጋና ይገባቸዋል። ሁሌም እጅ እነሳለሁ። የሆነ አደጋ ተፈጥሮ ሩጬ ማምለጥ ባልችል እንኳን በተወሰነ መልኩ መንቀሳቀስ ችዬ የማታውን ስራዬን በሚገባ መስራት ችያለሁ። ተመስገን አምላኬ። መቆሚያ የሌላት ሕይወት አትቆምም፣ ቀጠለች። የሰው ልጅ ወደዚህ ዓለም ሲመጣ ፈጣሪ ኑር ያለውን ያህል ኖሮ ያበቃል። ሕይወት የማትቆም የማዕበል ዋናተኛ ነች። የተመደበለት የኮንትራት ጊዜው ሲፈጸም ግን እሱም አልፎ በሌላኛው ተተኪ ትውልድ ሕይወት ሩጫዋን ትቀጥላለች። በምጽአት ቀን ዓለም ስትፈጸም ምናልባት በሥጋ ምድር ላይ መመላለስ ይቀርና ከሥጋ የተለየችው ነፍስ እንደየፍርዷ ታስቀጥል ይሆናል። እስከዚያው ግን ሁላችንንም በተለያየ ትውልድ በልዩነት ዘመን መንገዳችንን እንቀጥላለን። እኔም ከትውልድ ዘመኔ ጀምሮ በሕይወት ሂደት የሚያጋጥሙኝን ሁሉ በምናቤ ብዕራና እየከተብኩ መኖሬን እቀጥላለሁ። ማን ያውቃል፣ እኔም ተሳክቶልኝ ከዚህ ጨለማ ሕይወት እወጣና የራሴን ቀጣይ ትውልድ ሐረግ አፍርቼ አስቀጥለው ይሆናል እያለ ይቀጥላል። ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አያችሁልኝ? እርግጠኛ ነኝ እንደወደዳችሁት አልጠራጠርም። እነሆ ምዕራፍ 5 ከክፍል 1 እስከ 7 ያለው ተጠናቀቀ። በቅርቡ ምዕራፍ 6ን ይዤላችሁ እመጣለሁ። ታዲያ እስከዚያው like፣ comment፣ share እያደረጋችሁ የዘውትር አጋርነታችሁን አረጋግጡልኝ። ለሰው ልጅ ትልቁ ስጦታ ጊዜና ጆሮ ነውና ከተጣበበው የሥራ ጊዜያችሁ ካላችሁበት ሁኔታ አንጻር ሰዓታችሁን፣ ጊዜያችሁን መስዋዕት አድርጋችሁ ስለምትከታተሉኝ እጅግ እጅግ በጣም ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ዛሬ ይሁንላችሁ። Bye bye።